ከወራት በፊት በሀገር አቀፍ ደረጃ የሚደረግ አንድ የሥራ ሐሳብ ውድድር ይፋ ተደርጎ ነበር። ከውድድሩ አሸናፊ የሚሆኑ ተወዳዳሪዎችም እያንዳንዳቸው ከሀገር ውስጥ የገንዘብ ሽልማት፣ በሌላ ሀገር ሄዶ በዓለም አቀፍ ደረጃ እስከ መወዳደር እንደሚደርስ ተነገረ። ለውድድሩ መስፈርቶች ስለነበሩ መስፈርቱን የሚያሟሉ ሁሉ ተመዘገቡና ወደ ውድድሩ መጡ። Generation Unlimited ውድድር ይፋ ከተደረገ እነሆ 4 ወራት ተቆጠሩ።
የዛሬ 4 ወር አካባቢ የዚህ ፕሮግራም የመክፈቻ ፕሮግራም ተካሂዶ ነበር። ከተከፈተበት ጊዜ ጀምሮ በዛው ይሄ ፕሮጀክት በአጠቃላይ እንደሚታወቀው አዳዲስ የስራ እድል ፈጠራ የሚያመጡ የንግድ ስራ ሀሳቦችን ውድድር ነው። በተለይ እነዚህ የንግድ ስራ ሀሳቦች እንዲሁ ለትርፍ ብቻ ሳይሆን የተለያየ አይነት ማህበራዊ ጥቅምም ያላቸው እንዲሆኑ ይፈለጋል። ስለዚህ እንደዚህ አይነት ሀሳብ ያላቸው በርካታ ወጣቶች እንዳሉ ደግሞ ይታወቃል። ከትምህርት ተቋማት ውስጥ በተለያየ የንግድ ስራ ላይ ያሉ፣ የተለያዩ ቦታ ያሉ ወጣቶች እነዚህን ሀሳቦቻቸውን ይዘዋቸው የተለያዩ ፈተናዎች ስላሉ የክህሎት ችግር አለ፣ የገንዘብ ችግር አለ፣ የመስሪያ ቦታ ችግር አለ፣ የተለያዩ የገበያ እድል ችግር አለ። በዚህ ምክንያት በየቦታው ተደብቀው ያሉ የቢዝነስ ሀሳቦች ለውድድር እንዲቀርቡና ከዛ ደግሞ የተለያየ የስልጠናና በተለይ ደግሞ የመነሻ ካፒታል ድጋፍ ለማድረግ የማመልከቻ ጊዜው ለ2 ሳምንት ተከፈተ። ከዛ ከ2 ሳምንት በኋላ ከ700 በላይ፣ እኛ የጠበቅነው ከ200 የማይበልጥ application ወይም ማመልከቻዎች ይመጣሉ ብለን ነበር። ከ700 በላይ ማመልከቻዎች መጡ።
እነዚህ የተቧደኑ ለውድድር የቀረቡ ወጣቶች በወጣት ልባቸው ውስጥ ችግር ፈቺ ሀሳብ ተጸንሷልና ራዕያቸው ብዙ ነው። ግን ውድድር ነበርና ከውድድሩ ውስጥ የተወሰኑት ብቻ መመረጥ ነበረባቸው።
መሟላት ያለባቸው ቅድመ ሁኔታዎች አሉ። ለምሳሌ በቡድን መሆን አለበት። ቡድኑ በትንሹ ሶስት አባላት ሊኖሩት ይገባል። አዲስ የ business idea already ስራ ላይ ያልዋለ መሆን አለበት። የሚያመለክቱት ሰዎች እድሜያቸው ከ18 ዓመት በላይ መሆን አለበት። ለትርፍ ብቻ ወይም ደግሞ የተለመዱ አይነት ቢዝነሶች ሳይሆኑ ችግር ፈቺ አይነት የቢዝነስ ሀሳቦች መሆን አለባቸው። በተጨማሪ ደግሞ የተከለከሉ ዘርፎችም አሉ። አንዳንድ የተከለከሉ ለምሳሌ የአልኮልና የሲጋራ፣ አንዳንድ እነዚህ ከ betting የመሳሰሉ አይነት የተከለከሉ ዘርፎች አሉ። ከነዛ ዘርፎች ውጪ ስለዚህ 700ዎች ውስጥ እነዚህን minimum የማያሟሉ በርካቶቹን መጀመሪያ ማውጣት ነበረብን።
እቃውን በቻልነው መጠን ለመስራት እና ለማሳየት ሞክረናል። ዛሬ presentation ነበረን። እቃውን ሰርተን አሳይተናል። እንግዲህ ከዚህ በኋላ ውጤትና ያው የሚያስፈልገን ኢንቨስትመንት አለ። በዛ ኢንቨስትመንት መሰረት ስራችንን proceed ማድረግ ነው የምንጠብቀው ማለት ነው።
ይሄንን ደግሞ ለመምረጥ በተለይ ደግሞ እነዚህ short list የተደረጉትን 20ዎቹን ለዳኞች ነው ያስረከብነው። ዳኞቹ እንደዚህ ወጣት የስራ እድል ፈጠራ ላይ ልምድ ኖሯቸው የራሳቸውን ቢዝነስ የሚያንቀሳቅሱ፣ በብድርና እንደዚህ ቢዝነስ ሀሳቦችን በመገምገም ደግሞ የገንዘብ ተቋማት ልምዱ ስላላቸው ወደፊትም ስለሚያበድሯቸው፣ ስለሚደግፏቸው ከገንዘብ ተቋማት ተወካይ፣ በስራ እድል ፈጠራና በቢዝነስ ዘርፍ ደግሞ ረጅም ጊዜ የማስተማር ልምድ ያላቸው፣ የመደገፍ ልምድ ያላቸው አምስት የዳኞች ቡድን፣ አምስት አባላትን የያዘ የዳኞች ቡድን ተዋቀረ። ያ የዳኞች ቡድን ራሱን ችሎ ገለልተኛ ሆኖ ቅድም ያልኳቸው አይነት መስፈርቶችን አድርጎ፣ ቃለ መጠይቅ አድርጎ፣ የ business idea ዎቻቸውን አይቶ፣ አንዳንዶቹ እንደውም prototype የሙከራ product ወይም ምርት ደረጃ ስለደረሱ እሱን ገምግሞ ከ20 ደግሞ ወደ 10 ዝቅ ያደረገው የዳኞቹ ቡድን ነው። በዚህ መስፈርት ነው የተመረጡት።
እንግዲህ እነዚህ ልጆች አጠቃላይ የቀረበው ሀሳብ 700 ሀሳብ ነው። ይሄ 700 ሀሳብ ከአምስት ክልሎች ነው የቀረበው። እንግዲህ ሁሉም ሀሳብ የራሱ የሆነ ዋጋ አለው። ውድድር ስለሆነ ግን የተሻለ በማህበራዊ፣ በኢኮኖሚ፣ በፖለቲካውም በሌላውም መስፈርት የተሻለ አማራጭ ሊሆን የሚችለውን ሀሳብ፣ ሁለተኛ ደግሞ ይሄ የ global ነው፣ ዓለም አቀፍ ውድድር ነው። ስለዚህ አገራችንን ደግሞ በውጭ ዓለም የተሻለ ሀሳብ በማቅረብ አገራችንን እንድትጠራ ከማድረግ አኳያ ደግሞ የራሱ የሆነ ሚና ስለነበረው ውድድሩ በጣም ከባድ ነበረ።
እያንዳንዳቸው የሥራ ሀሳቦች ሲታዩ የሰውን ሕይወት ከመታደግ የሀገርን ባህል እስከ መጠበቅ የሚዘረጋ አድማስም አላቸው።
የሰራነው ስራ bubble CPAP ይባላል። እንዴት መሰለ፣ ህጻናቶች፣ አዳዲስ የሚወለዱ ህጻናቶች ሳምባቸው ሙሉ ለሙሉ develop ሳያደርግ ስለሚወለዱ ህጻናቶች ይኖራሉ እና እነዚህ ህጻናቶች የ breathing support ካላገኙ ሳምባቸው እዛው ስለሚጣበቅ መተንፈስ ስለማይችሉ በተወለዱ በሁለተኛው ወይም በሶስተኛው ቀን ሊሞቱ ይችላሉ ማለት ነው።
ይሄ በሽታ ያው medically respiratory distress syndrome ይባላል ማለት ነው። ስለዚህ እኛ problem አድርገን ያየነው በአመት የሚወለዱ፣ አሁን ለምሳሌ በ average 1000 ህጻናቶች ቢወለዱ ከዛ ውስጥ 28ቱ ይሞታሉ። ከ28 ውስጥ ደግሞ RDS ብዬ ያልኩክ critical medical condition 45%ቱን ይወስዳል ማለት ነው። ስለዚህ በኢትዮጵያ ውስጥ በ annually 3.6 ሚሊዮን ህጻናቶች ይወለዳሉ። ከዛ ውስጥ 102,200ዎቹ ውስጥ ይሞታሉ ማለት ነው። ከሚሞቱት ውስጥ ምን ያህል ይሄ በሽታ ይጎዳል ብለህ፣ ምን ያህል ህጻናቶቻችንን እየገደለ ነው ብለህ ስታስብ solution ለዚህ ነው መስራት ያሰብነው፣ ልጆቻችንን ለማዳን፣ ህጻናቶችን ለማዳን ማለት ነው። ስለዚህ ይሄ ማሽን ደግሞ ምንድን ነው የሚያደርገው? በጣም simply አየር ይሰጣቸዋል። Continuous የሆነ አየር ይሰጣቸዋል። ከኦክሲጅን ጋር blend፣ ከኦክሲጅን ጋር የተቀላቀለ አየር ይሰጣቸውና ህጻናቶቹ በራሳቸው መተንፈስ ስለማይችሉ ያስገቡትን አየር ሙሉ ለሙሉ እንዳያወጡት ማለት ነው። ሙሉ ለሙሉ ካወጡ ስለሚጣበቅባቸው ሙሉ ለሙሉ እንዳያወጡት ይረዳቸዋል። ስለዚህ የ breathing system ኣቸውን support አድርጎ ህይወታቸውን ያስቀጥልላቸዋል ማለት ነው። ስለዚህ በአጭሩ የህጻናትን ህይወት የሚያስቀጥል ማሽን ነው ማለት ነው የሰራነው።
የሰራነው Coffee Lessons የሚባል mobile app ነው። በ iOSም በ Androidም ሰዎችን እየተዝናኑ፣ እንደ normal ትምህርት ሳይሆን እየተዝናኑ programming፣ computer programming እንዲማሩ የሚጠቅም application የሰራነው። እና ከሌሎች application ኖች ለየት የሚያደርገው የ game design concept ኦች ተጠቅመን more interactive በሆነ መንገድ ሰውን በሚያሳትፍ መንገድ እንዲሆን አድርገነዋል።
የባህላዊ የሽመና ስራ ለዘመናት አብሮን የቆየ ነው እና እስካሁን ድረስ በእጅ ነው የሚሰራው። ከ7 እስከ 10 ቀን ይፈጃል ስራው። እና ሸማኔዎች ለምሳሌ የሆነ ሸማኔ ሲጠይቁ ከ10 እስከ 15 ቀን ጊዜ ገደብ ይሰጣል። ይሄን ጊዜ ቲሸርቱን መስራት ሳይሆን ጥለት ሲጠብቅ ነው ይሄን ያህል ጊዜ የሚወስደው። እና ይሄን የ demand ና የ supply እንትኑ ክፍተቱን ያዩ ነጋዴዎች ከቻይና ፎቶ አንስተው በመላክ በጣም የቻይና product አገራችን ውስጥ እየገባ ነው። እና almost ከ60 ወደ 70% አካባቢ አሁን የምናያቸው የሀገር ልብሶች በቻይና ጥለት እየተያዘ ነው፣ በተለምዶ በቻይና ጥለት በሚባለው ማለት ነው። Already ይሄ automation በራችንን አንኳኩቷል። በዚህ ጸጥ ብለን traditional way ውን እየሰራን ከጠበቅን 100% ከገበያ ወጥተው የሀገራችንን ልብስ ከቻይና የምናስመጣበት ደረጃ ሁሉ ልንደርስ እንችላለን። እዛ ያለን አማራጭ ያለንን ማሽን automate አድርገን ያሉት ሸማኔዎች ሳይጎዱ በጣም low cost small አድርገን table ኣቸው ላይ አስቀምጠንላቸው ከ automation እነሱ ተጠቃሚ እንጂ automation እነሱን የሚጎዳቸው መሆን የለበትም። ትልቁ ሀሳባችን እሱ ነው። ስለዛ ማሽናችን በጣም low cost ነው። ወደ 48 ሺህ ብር አካባቢ ነው የሚሸጠው። ያ ማለት አንድ fashion designer አንድ ቀሚስ የሚሰራበት ዋጋ ነው። ስለዛ more በጣም affordable ነው ማሽኑ። ማንኛውም ሸማኔ ሊገዛው የሚችለው አይነት ማሽን ነው። ስለዛ ያንን 15 ቀን ወደ ከ7 እስከ 10 5 ቀን የሚፈጅባቸውን ጥለት ማሽናችን በአንድ 2 ሰዓት ውስጥ ያወጣላቸው። ያ ደግሞ productivity rate ኣቸውን በጣም ይጨምርላቸዋል። ከቻይና የሚመጣውንም influence resist ማድረግ እንችላለን ብዬ አስባለሁ በዛ ወይ።
በሀገራችን ያለውን ከፍተኛ የስራ እጦት ለማቃለል፣ ሀገር በቀል ኢኮኖሚን ለመገንባት ብሎም ከሌሎች ሀገራት የሚገቡ ዕቃዎችን በሀገር ውስጥ ምርት ለመተካት እነዚህን የፈጠራ ሀሳቦች ያላቸው ሚና የላቀ ነውና መንግስትም ድጋፍ እያደረገላቸው ይገኛል።
የህብረተሰብ ችግር የሚፈቱ፣ የሀገራችንን ኢኮኖሚ የሚያሳድጉ፣ የኢኮኖሚ መዋቅራዊ ሽግግር የሚያመጡ ሀሳቦችን ከማመንጨት አልፈው በተግባር ያሳዩ ሀሳቦችን በመደገፍ ኢትዮጵያ ስራ ፈጣሪ ሀሳቦች የሚፈልቁባት፣ ሀሳብ የሚከበርባት፣ ሀሳብ የሚወዳደርባት፣ ተወዳድሮ ያሸነፈ እውቅና የሚያገኝበት፣ መንግስታዊ ድጋፍም የሚመቻችበት ሁኔታ መፍጠር ተገቢ በመሆኑ ብሩህ የሀሳብ ውድድር ስርዓት በመዘርጋት ከተለያዩ አጋር አካላት በተለይም እንደ ማስተርካርድ ፋውንዴሽን ያሉ አጋሮቻችን ጋር በተለያዩ ጊዜያት ስናወዳድር፣ ድጋፍ ስንሰጥ፣ ስናሰለጥን እናም ለተሻሉት ለስራ መንቀሳቀሻ የሆናቸው ዘንድ መነሻ ገንዘብ ድጋፍ በማድረግ ዜጎች ለራሳቸው ስራ መፍጠር ብቻ ሳይሆን ለሌሎች ወገኖቻቸው ስራ የሚፈጥሩ ኢንተርፕራይዞችን፣ company ዎችን እንዲያፈሩና እንዲያድጉ፣ እንዲመነደጉ እንዲሰፉ፣ በሀሳብ የማወዳደር ባህል እንዲዳብር የማድረግ ስራ ስንሰራ ቆይተናል። አሁንም ይህንን አይነት ውድድር በዩኒሴፍ Generation Unlimited ፕሮጀክት ምንም እንኳን ቁጥሩ ቢያንስም ሀሳቡ ትልቅ ነውና ሀሳቡ ትልቅነቱ በኢትዮጵያ ብቻ ሳይሆን በዓለም ላይ በሀሳብ መወዳደር የሚያስችል ፈርቀዳጅ ስራ ነውና ይሄንን ስራ ስለደገፉ አንደኛ የፋይናንስ አቅርቦት፣ ሁለተኛ የቴክኖሎጂ ድጋፍ፣ ሶስተኛ እንዲህ አይነት ሀሳቦች በሀገር ውስጥም በውጭም ትስስር እንዲፈጠርላቸው፣ እንዲታወቁ፣ በኢኮኖሚ ውስጥ ገብተው ተዋናይ እንዲሆኑ የማድረግ ድጋፍ ይደረጋል ማለት ነው።
እነዚህ ወጣቶች የተለያየ የትምህርት ዘርፍ ያጠኑ፣ ምናልባትም ስለ ንግድ ሀሳብ በቂ እውቀት የሌላቸው ናቸውና ከተመረጡ በኋላ ስልጠና አስፈልጓቸው ነበር። እዚህም ወጣቶቹ በአንድ ካምፕ ተሰብስበው ከገቡ በኋላ የተለያዩ ስልጠናዎችን እንዲያገኙ ተደረገ።
መጀመሪያ እነዚህ ልጆች በግርድፉ ነው የሚያቀርቡት ሀሳቡን በገባቸው። ከዛ በኋላ የ10 ቀን ስልጠና በ entrepreneurship፣ mind setup፣ በ financial development፣ በ business development plan አጠቃላይ እነዚህን ስልጠናዎች ደግሞ ካምፕ ገብተው ይሰለጥናሉ ለ10 ቀን። 10 ቀን ከሰለጠኑ በኋላ መልሰው ያንን idea ቸውን incubate እያደረጉት ይወጣሉ፣ በተግባር እያሳዩ ማለት ነው። እና እንደዛ ካደረጉ በኋላ የሚያቀርቡልህ ሰነድ በጣም ከባድ ነው። አንዱን ከአንዱን ለመምረጥ በጣም ይከብዳል።
700 በላይ application ኖች በተለያየ process ኦች ውስጥ በማለፍ 10 የመጨረሻ ሀሳቦችን፣ የ10 ቡድኖች ማለት ነው። በቡድን ነው ማመልከት የሚቻለው። 10 business idea ዎችና 10 ቡድኖችን ይዘን ለ10 ቀን ያህል ጥልቅ የሆነ ስልጠና የማማከር፣ የቢዝነስ ሀሳባቸውን ደግሞ ወደ business plan የሚባለው ወይም ወደ ቢዝነስ እቅድ፣ ወደ document፣ ወደ ሰነድ ቀይረው የተለያዩ ምክሮችን አግኝተው አብረው ደግሞ አንድ ላይ ቀንና ሌሊት ነው የ10 ቀን የ boot camp የምንለው የአዳርን ጨምሮ ስልጠናዎችና ድጋፎችን ሲያገኙ ቆይተው 10ኛው ቀን ላይ እነዚህን የቢዝነስ ሀሳቦቻቸውን በተቻለ መጠን በተጠናከረ መልኩ finalize ካረጉ በኋላ ለውድድር ቀረቡ። ከ10ሩ ደግሞ አምስቱ ተመርጠው እነዚህ አምስቱ ተጨማሪ የማማከር፣ የ coaching እና mentorship ወይም ደግሞ የምክር አገልግሎት ከባለሙያዎች የበለጠ ቢዝነስ ሀሳባቸውን አጠናክረው እንዲያቀርቡ ተደረገ። እነዚህ አምስቱ የቢዝነስ ሀሳቦችና ቡድኖች ደግሞ ከፍተኛ የሚባል የመነሻ ካፒታል ከ230 ሺህ ብር ያላነሰ የመነሻ ካፒታል እንዲያገኙ ተደረገ። ከ6 እስከ 10 የወጡት ደግሞ 130 ሺህ ብር በዛሬው በመዝጊያው ፕሮግራም ላይ የመነሻ ካፒታል ድጋፍ እንዲያገኙ ሆኖ
Idea ችንን build እንዳደርግ፣ prototype ኣችንን እንድንሰራ በቂ ድጋፍ አድርጎልናል። Already ገንዘቡን ሰጥተውናል እና prototype ኣችንን እየሰራ ነው።
ፈታኝ የሚያደርገው ያቀረቧቸውን፣ ሊፈቷቸው ያቀዷቸውን ችግሮች ስናይ አንዱን ከአንዱ ማበላለጡ በጣም ከባድ ነበር። ዞሮ ዞሮ ግን ዓለም አቀፉ ውድድር በዋነኛነት SDG ላይ base አድርጎ የተነሳ ስለሆነ በትምህርት፣ በጤና፣ እንደዚሁም በውሃ በተለያየ ሲያቀርቡ እነዚህ የተለያዩ ሴክተሮችን ወደ አንድ አምጥቶ ከማወዳደር አኳያ ራሱን የቻለ ፈታኝ አድርጎታል። ሁለተኛ የልጆቹ አመጣጥ background ራሱ አንዳንዶቹ ለምሳሌ አይተህ ከሆነ ሙሉ በሙሉ textile engineering ተመርቀው ግን ያቀረቡት የፈጠራ ሀሳብ በጣም የሚገርም ነው። ከሙያቸው ጋር ትንሽ ወጣ ያለ ነው እና ያንን proposal እንደ proposal ስንገመግም ከበድ ያደረገብን በዋነኛነት address የሚያደርጓቸው problem ኦች የተለያዩ ናቸው። ማለት አንደኛው ውሃ ላይ፣ አንደኛው ጤና ላይ፣ አንደኛው overall የትምህርታችን ስርዓት ላይ ሲሆን እነዚህን እንደየ ለሕዝቡ ካላቸው ጠቀሜታ አንጻር ለይቶ በዛ መሰረት weight ከማድረግ አኳያ ራሱን የቻለ ፈተና እንዲሆን አድርጎታል። ፈተናውን ቀለል ለማድረግ የጠቀመን ደግሞ በዚህ area ላይ ልምዱ ያላቸው የዩኒቨርሲቲ መምህራን፣ ራሳቸው ወጣት entrepreneur ኦች ከዚህ በፊት award አሸልመው ተሸልመው የራሳቸውን ቢዝነስ የከፈቱ ወጣቶች ያሉበት ስለነበረ wisely ፈተናውን objective በሆነ መንገድ መለየት የተቻለበት ሁኔታ አለ ማለት ነው።
ለ10 ቀን በቆዩበት ካምፕ ውስጥ ሰልጣኞች ወደፊት ሊያጋጥማቸው የሚችለውን ከሀገራችን ነባራዊ ሁኔታ ጋር ተናባቢ የተደረገ ችግርን ማለፍ የሚችሉበት ክህሎት እንዲያገኙ ተደርጓል። ከዚህ ባሻገርም መሰረታዊ የንግድ ሀሳብ ላይ ግንዛቤ የሚያስጨብጥ ጉዳይም ተነስቷል።
ስልጠናው የመጀመሪያው ነገር እንደ መመዘኛ ያደረግነው እና የስልጠናውን curriculum ም በ10 ቀኑ ሲያልቅ 8 ቀኑ በጣም intensive የሆነ ከባድ ስልጠና ነው የሰጠናቸው። ያ ደግሞ ምንድን ነው? የመጀመሪያው መመዘኛ ያደረግነው ተግባር ተኮር መሆን አለበት። አሰልጣኞቹም በተግባር ሂደቱን ያዩ ልምዱ ያላቸው መሆን አለባቸው። Curriculum ኡም ደግሞ በኢትዮጵያ ተጨባጭ ሁኔታ አንድ የስራ እድል ፈጣሪ ወይም entrepreneur ወጥቶ ስራው ሲገባ የሚገጥሙት ፈተናዎች ምንድን ናቸው? ሌላ ምዕራቡ ዓለም ላይ ያለ ፈተና እና የሚያስፈልገው እውቀትና ክህሎት ሌላ ነው፣ ለኢትዮጵያ ደግሞ ሌላ ነው። ስለዚህ ወደ ኢትዮጵያ customize መደረግ ወይም ደግሞ መስተካከሉ ግዴታ ነበረ። እዛ ውስጥ የተካተቱት ምንድን ነው? የመጀመሪያው ነገር ሀሳቡ ወይም ገንዘቡ አይደለም ፈተናው፣ የመምራት አቅሙ የ entrepreneur ኦቹ የባለቤቶቹ የራሳቸው የ leadership skill ነው። ስለዚህ ምን አይነት personality ወይም ስብዕና ይፈልጋል? ኢትዮጵያ ውስጥ አንድ ቢዝነስ ጀምሮ አሳድጎ ትርፋማ ሆኖ ብዙ ሰዎች ቀጥሮ ለማደግ የሚያስፈልግ personality ወይም ስብዕና አለ። ስለዚህ ያንን ስብዕና ቢያንስ ለ2 ቀን ያህል እዛ ላይ ነው የሰራነው። ማንነት ለምን ችግር ፈቺ መሆን አለበት፣ ታጋሽ መሆን አለበት፣ በጣም ጠንካራ መሆን አለበት። ኢትዮጵያ ውስጥ እድሎቹ ይጠባሉ፣ ፈተናዎች ብዙ ናቸው። ስለዚህ እነዚህ ፈተናዎችን እንዴት ነው መቋቋም የሚቻለው? እንዲሁ በጣም soft ወይም ደካማ ሆኖ አንድ ችግር ሲመጣ ይሄ business idea አይሰራም ብሎ የሚሄድ አይነት ሰው ከሆነ successful ሊሆን የሚችለውም idea ስለሚከስርና ባጭሩ ስለሚቀጭ የማንነት ላይ personalities፣ የ entrepreneurship personality ዎች ምንድን ናቸው? የመሪነት ኃላፊነት አለ፣ leadership፣ የ leadership qualities፣ እነዚህ ነገሮች መጀመሪያ አንድ ሶስተኛውን የያዘው ይሄ ነው።
ብዙ አይነት ስልጠናዎች ነበሩ። መጀመሪያ ከ mindset የሚጀምሩ፣ ከ attitude እይታችን የሚጀምሩ፣ goal setting፣ plan እንዴት እንደምናደርግ፣ vision ኣችንን፣ scope and entrepreneurship behavior ኦችን፣ እንደገና business model canvas እንዴት እንደሚሰራ።
ሁለታችን በ electrical ና computing፣ አንድ ጓደኛችን ደግሞ በ civil engineering የተመረቀው እና ስለ data gathering፣ business planning፣ target customer እንዴት እንደምንፈልግ ምናምን አላደል የ social ነገሮቹ ላይ that much ብዙ detail እውቀቱ አልነበረንም። እና መጀመሪያ ካስገባነው proposal አንጻር ከ bootcamp ኡ ስንወጣ ያዘጋጀነው proposal በጣም የተለያየ፣ በጣም የዳበረ፣ በጣም ጥሩ mentor ኦች ነበሩን። እዛም በጣም ጥሩ ጊዜ ነበር ያሳለፍነው እና idea ኣችንን በደንብ ገንብተነው፣ customer ኣችንን በደንብ አውቀነው፣ product ኣችንን እኛም ካሰብነው በላይ እንደሆነ ተረድተን ወጥተናል። በጣም ጥሩ ጊዜ ነበር።
እኛ biomedical engineer ኦች ነበርን። የ business background አልነበረንም። ከዛ በኋላ ነው፣ ከ boot camping በኋላ ነው እነዚህን ቢዝነስ ነገሮች ፕላን ያደረግናቸው ማለት ነው።
ያው expertise ኡ አለን፣ app ኡን መስራት እንዴት እንደሆነ ምናምን ምናምን እናውቃለን። ግን app ኡ ብቻ product አይሆንም እና ስለ ቢዝነስ፣ ስለ marketing፣ ስለ customer acquisition ምናምን የምናውቀው ነገር አልነበረም። Like ያው ከ general like እንደ normal ሰው ከሚያውቀው በላይ ማለት ነው እና ስለሱ ብዙ ነገር አስተምረውናል። Like business idea ኣችንን በደንብ እንድናዳብረው፣ በደንብ መሬት ላይ እንዲወርድ እንድናረገው የሚረዳ ነገር ሰርተውናል። ስለዚህ ለውድድሩም እንትን የውድድሩ criteria ዎች በዛ የተወሰኑ ስለሆኑ ለውድድሩም በጣም ጠቅሞናል። እዛም ለሚሆነው ውድድር የሚጠቅመን ይመስለናል።
Business leader ወይም entrepreneur ራሱ ጎበዝ ሊሆን ይችላል፣ ግን ሲጀምር ብቻውን እየሰራ ሊጀምር ይችላል። እየቆየ ግን ሰዎችን አስተባብሮ የእሱን vision አስይዞ ማሰራት መቻል አለበት። ስለዚህ የሰው ኃይል አስተዳደር እና socialize እንዴት ማድረግ አለብን፣ ከሌሎች ጋር እንዴት አብሬ መስራት አለብኝ የሚሉ ጠዋት ስፖርት ይሰራሉ፣ ቀን ስልጠና ያገኛሉ፣ ማታ የተለያዩ ልምድ የሚቀስሙባቸውን ፊልሞች ያያሉ፣ የቤት ስራቸውን ይሰራሉ። ገበያ ላይ ሁሉ practically ስልጠና የተሰጠው በቢሾፍቱ ከተማ ስለነበር ቢሾፍቱ ከተማ ላይ ወጥተው ከነሱ ንግድ ስራ ጋር እና ሀሳብ ጋር የሚሄዱ ቢዝነሶች ሁሉ እየጎበኙ በተጨባጭ ተለውጠው እንዲወጡ በጣም ጥልቅ የሆነ ስልጠና አግኝተዋል ብዬ አስባለሁ።
በውድድሩ አሸናፊ የሆኑት ቡድኖች የገንዘብ ድጋፍ ተደርጎላቸዋል። ከእነዚህ ውስጥ አምስት ያህሉ ለመጨረሻ ውድድር ቀርበው ሁለቱ ወደ ኒውዮርክ ሄደው በዓለም አቀፍ ደረጃ ኢትዮጵያን ወክለው ለውድድሩ ይቀርባሉ። በዚህ ያሉትም ተስፋቸው ይህ ነበር።
So today was all about you. You are the main star of the day. Congratulations again. እንኳን ደስ አላችሁ።
ለምሳሌ የኛ ፕሮጀክት ወደ 1.1 ሚሊዮን ካፒታል አካባቢ ይፈልጋል እና ለዛም ነው እዚህ የተገኘነው። እና እንደ startup በጣም ብዙ idea ዎች፣ ትላልቅ idea ዎች ልታስብ ትችላለህ፣ ግን እጅ ላይ ያሉ resource ኦች በጣም limited ናቸው። ግዴታ የ government ወይ የሆነ አካል support ትፈልጋለህ። እና ይሄ ውድድር መዘጋጀቱ ለእኛ የ financial support ም የ knowledge ድጋፍም በጣም ብዙ opportunity ሰጥቶናል። ስለዛ በዚህ competition የገቡት ከ700 በላይ ፕሮጀክቶች ናቸው። ሁሉም የየሰፈሩን አሪፍ የሚለውን problem solve ለማድረግ አስቦ ነው የመጣው። ያ ማለት የሁሉ idea support ይፈልጋል። አሁን ግን top five ኦች ነው የተመረጡት። ከ top five ም two ነው የሚመረጠው። ስለዛ በብዛት መዘጋጀት አለበት ብዬ አስባለሁ። በየክልሉ በየወረዳው ሁሉም አሁን በ engineering ተመራቂ በብዛት ነው ያለ እና እያንዳንዱ ትናንሽ problem ኦችን solve ቢያደርግ overall የሀገራችንን problem ኦች solve ማድረግ እንችላለን። ስለዛ እንደዚህ በአመት ሁለቴ ሶስቴ የሚዘጋጁ ውድድሮች ሳይሆኑ በብዛት መዘጋጀት አለባቸው።
በዚህ በፈረንጆች 2022 በ Generation Unlimited ኢትዮጵያን ወክለው አሜሪካ ኒውዮርክ ውስጥ የሚካሄደው የቢዝነስ ሀሳብና የ business idea competition ላይ እንዲወዳደሩ ይመረጣሉ። ያ ደግሞ የተጨማሪ ካፒታል፣ ተጨማሪ ገበያ፣ ተጨማሪ ደግሞ እድሎችና networking opportunity ዎችን ይዞላቸው ይመጣል። በዚህ 4 ወር እነዚህን ስንሰራ ነው የቆየነው።
ካሸነፍን የኢትዮጵያን ወክለን ኒውዮርክ ለሚዘጋጀው competition እናልፋለን። ለዛ በቂ ዝግጅት አድርገናል ብለን እናስባለን። ጥሩ ውጤት እንጠብቃለን። እስኪ
የመጨረሻዎቹ 10ሮቹ ያው የእኛ ምርጦች ናቸው ብለናል። ውድድር ስለሆነ አምስት መምረጥ ነበረብን። አምስቱንም መርጠናል። ከአምስቱ ደግሞ ሁለቱም ቡድኖች ለዓለም አቀፍ ውድድር ይመጥናሉ፣ ዓለም አቀፉ ውድድር ባስቀመጠው criteria መሰረት ደግሞ ያሟላሉ ያልናቸውን ደግሞ መርጠናል ማለት ነው።
በጣም ደስ ይላል። Like ከባድ ጊዜ ነበር ለዚህ ዝግጅቱ፣ ረጅም ጊዜ ሳንተኛ ምናምን የቆየንበት ጊዜ ነበር እና ውጤት መኖሩ በጣም ያስደስታል። Like ውጤት ማግኘታችን፣ ሀገራችንን ለመወከል መቻላችን በጣም ያስደስታል።